ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዛሬው ዕለት ከማስደምጣችሁ አጫጭር መረጃዎች መካከል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዛሬው ዕለት በኢትዮጵያ ጉዳይ ሊሰበሰብ አስቸኳይ ስብሰባ ጠራ። በኢትዮጵያ ጉዳይ የሚሰበሰበው ስብሰባ ምንድነው? የማስደምጣችሁ ይሆናል። በጉዳዩ ዙሪያ 145 ሰዎች ታግተዋል። በኢትዮጵያ ውስጥ 145 ሰዎች የታገቱት የት ነው? ለምንስ ታገቱ? የማስደምጣችሁ ሌላኛው አበይት የዚህ ሰዓት መረጃ ነው። በሌላ በኩል የማስደምጣችሁ መረጃ ደግሞ ኢትዮጵያ በትናንትናው ዕለት በ72 ሰዓታት ውስጥ የኢትዮጵያን ግዛት ለቀው ይውጡ ስትል ማሳሰቢያ የሰጠቻቸው አስቸኳይ ትዕዛዝም የደረሳቸው ሰባት የተባበሩት መንግስታት ድርጅት ከፍተኛ ሰራተኞችን በተመለከተ በትናንትናው ዕለት ከተወሰነው ውሳኔ በተጨማሪ በዛሬው ዕለት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ማብራሪያ ሰጥተዋል። በማብራሪያቸውም በርካታ ነገሮችን ተናግረዋል። በተለይም የውሃ ጉድጓድ እንቆፍራለን ብለው መጥተው ሀገር ሲቆፍሩና ሀገር ሲያምሱ የሚቆዩ በርካቶች ናቸው ብለዋል አምባሳደር ዲና ሙፍቲ። በጉዳዩ ዙሪያ የሰጡትን ሰፊ ማብራሪያ የማጋራችሁ ነው የሚሆነው። መደመጥ ያለበት በመሆኑ አስደምጣችኋለሁ። ሀገራዊ አጀንዳ ነው። በሌላ በኩል ክቡራን አድማጮች፣ እንዲሁ ወደ ዓለም አቀፍ ዜናዎች ስናቀና ለአሜሪካና ለአውሮፓውያን ስጋት የሆነችው ሰሜን ኮሪያ በዛሬው ዕለትም ግዙፍ ሚሳኤል አስመርቃለች። ይኸውም ሚሳኤል የጸረ አውሮፕላን ወይም የአውሮፕላን መቃወሚያ ግዙፍ ሚሳኤል እንደሆነ ነው የተነገረለት። ሚሳኤሉ ኒውክሌር መታጠቅ የሚችል መሆኑ አሜሪካን አስደንግጧል። አሜሪካን መግለጫ አውጥታለች በዚህ ጉዳይ ማለት ነው። በተለይም ኪም ጆንግ ኡን የምትመራው ሰሜን ኮሪያ በዚህ ወር ብቻ ለአራተኛ ጊዜ ነው አዲስ አይነት መሳሪያ ሙከራ ስታደርግ ማለት ነው። ይህም በበርካታ የዓለማችን ሀገራት ዘንድ ድንጋጤን የፈጠረ ሆኗል። በዚህም የማስደምጣችሁ ነው የሚሆነው የዚሁን ጉዳይ ማለት ነው። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን መረጃዎች በየሰዓታቱ ልዩነት ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ስለምትከታተሉ አመሰገንኩ። ወደ መረጃው አለፍኩ። አብረን እንከታተለው። በቅድሚያም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ በዛሬው ዕለት አስቸኳይ ስብሰባ ያደርጋል። የምክር ቤቱ መርሃ ግብር እንዳመለከተውም ቀደም ሲል ከተያዘው ጉዳይ ውጪ በሆነ መድረክ የጸጥታው ምክር ቤት አባልነት በትግራይ ክልል ውስጥ ስላለው ሁኔታ ይወያያል ተብሏል። ይህ የምክር ቤቱ ስብሰባ የኢትዮጵያ መንግስት በሰባት የተባበሩት መንግስታት ድርጅት ሰራተኞችም የሀገሪቱን የውስጥ ጉዳይ ላይ ጣልቃ ገብተዋል በሚል ከግዛቱ በ72 ሰዓታት ውስጥ በአስቸኳይ እንዲወጡ ካዘዘ በኋላ የሚደረግ ስብሰባ ነው። የኢትዮጵያ መንግስት ውሳኔን ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በእርምጃው መደንገጣቸውን አመልክተው ውሳኔውን በተመለከተ ከኢትዮጵያ መንግስት ባለስልጣናት ጋር እየተወያዩ መሆኑን ገልጸው ነበር። የአሜሪካ፣ የዩናይትድ ኪንግደም እና የጀርመን መንግስታትም በዓለም አቀፉ ድርጅት የሰብአዊ እርዳታ ሰራተኞች ላይ የተወሰደው እርምጃ እንዳሳሰባቸው በመግለጽ የኢትዮጵያ መንግስት ውሳኔውን እንዲያጤን ጠይቀዋል። ዛሬ ይካሄዳል የተባለው ይህ የጸጥታው ምክር ቤት ስብሰባ እንዲካሄድ የጠየቁት የምክር ቤቱ አባል የሆኑት ኢስቶኒያ፣ ፈረንሳይ፣ አየርላንድ፣ ኖርዌይ እና ዩክሬን፣ አሜሪካ ናቸው። 15 አባላት ያሉት ከፍተኛው የተባበሩት መንግስታት ድርጅት የውሳኔ አካል የሆነው የጸጥታው ጥበቃ ምክር ቤትን የፕሬዝደንት መንበር ዛሬ በሚጀምረው የፈረንጆቹ የጥቅምት ወር የምትረከበው ኬንያ ናት። ምክር ቤቱ ለዛሬ በያዘው የስብሰባ በጥቅሉ በኢትዮጵያ የትግራይ ክልል ጉዳይ ስላለው ሁኔታ እንደሚወያይ የተነገረ ሲሆን ሐሙስ ዕለት የኢትዮጵያ መንግስት የመንግስታቱ ድርጅት ሰራተኞች በአስቸኳይ ከሀገር እንዲወጡ የሰጠው ውሳኔ ላይ እንደሚነጋገር ይጠበቃል ተብሏል። በተጨማሪም በሰሜን ኢትዮጵያ የህወሓት የሽብር ቡድን በእብሪት የቀሰቀሰውን ጦርነት ሳቢያ የትግራይ ክልል የሰብአዊ እርዳታ አቅርቦትና ያለውን አሳሳቢ ሰብአዊ ቀውስን በተመለከተ ምክር ቤቱ ሊወያይ ይችላልም ተብሏል። በሰሜኑ የሀገሪቱ ክፍል የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን በቀሰቀሰው የእብሪት ጦርነት ምክንያት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባለፉት 10 ወራት ብቻ በኢትዮጵያ ጉዳይ ለ8 ጊዜ ተሰብስቦ ውይይት ያደረገ ቢሆንም አላግባብ ጫና በኢትዮጵያ ላይ ለማሳደር ያለመው ስብሰባ ግን በሩሲያና ቻይናን በመሰሉ ሀገራትም መክሸፉ በተደጋጋሚ ሲገለጽ ቆይቶ እንደነበር አይዘነጋም። በሀገራት የውስጥ ጉዳይ ጣልቃ መግባትን ፈጽሞ የማይደግፉት ሩሲያ፣ ቻይና እንዲሁም ህንድና ሌሎችም መሰል አገራትም የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ለመግባት ተደጋጋሚ የሚያደርገውን ጥረት ሲያከሽፉ እንደነበር አይዘነጋም። ከዛሬው ስብሰባስ ምን ይጠበቅ ይሆን የሚለው በርካቶችን እያነጋገረ ሲሆን ስብሰባው ሰዓቱ ደርሶ ሲከፈትና ከስብሰባው መረጃዎች ሲወጡ ተከታትዬ የማጋራችሁ ይሆናል። በሌላ ዜና ከ140 በላይ ሰዎች መታገታቸው ተሰማ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የጉሙዝ ታጣቂዎች በሴዳል ወረዳ 145 ሰዎችን ማገታቸውን አስታወቀ። የኢትዮጵያ ሰብአዊ መብት ኮሚሽን በላከው መግለጫ በቤንሻንጉል ጉሙዝ ክልል በመተክልና ካማሺ ዞኖች የዜጎችን ደህንነት ለማረጋገጥ እየተወሰዱ ያሉ እርምጃዎች በአስቸኳይ እንዲፋጠኑ ጠይቋል። ኢሰመኮ በክልሉ መተክልና ካማሺ ዞኖች ያለውን የጸጥታ ሁኔታና የነዋሪዎችን ደህንነት ለማረጋገጥ በፌዴራል መንግስቱና በአካባቢው ኮማንድ ፖስት እየተወሰዱ ያሉ እርምጃዎችም የተሻለ ፍጥነትም ሊተገበሩ ሊጠናከሩም እንደሚገባ አሳስቧል። በተለይም በአሁኑ ወቅትም ከሴዳል ወረዳ ወደ ሌሎች አካባቢዎችም ሸሽተው የሚገኙ ነዋሪዎችም እንደሚገልጹት ከጥር ወር 2013 ዓ.ም ጀምሮ የወረዳው በሚደርሱ ተደጋጋሚ ጥቃቶች ምክንያትም በርካታ ነዋሪዎች መፈናቀላቸውን ኢሰመኮ ገልጿል። በዚህ ችግር ምክንያትም ከመጋቢት 2013 ዓ.ም ጀምሮ የመንግስት መስሪያ ቤቶች ዝግ ሆነው መቆየታቸውን ኢሰመኮ በመግለጫው አስረድቷል። ከመስከረም 14 ቀን 2014 ዓ.ም ጀምሮ ደግሞ የአካባቢው ነዋሪዎች የጉሙዝ ታጣቂዎች ብለው የሚጠሯቸው ኃይሎች በወረዳው የሚኖሩ ህጻናትን፣ ሴቶችንና አረጋውያንን ጨምሮ ወደ 145 የሚገመቱ የጉሙዝ ብሔረሰብ ተወላጅ የሆኑ አባወራዎችን፣ ቤተሰቦችን ማገታቸውን ከዚሁ ሁኔታ የሸሹ ነዋሪዎች ለኢሰመኮ መረጃውን አጋልጠዋል ሲል አል ዐይን ኒውስ ዘግቧል። ታጣቂዎቹ ዓላማችንን አልደገፉም በሚል ምክንያት አፍሰው እንደሚወስዷቸውና በተለምዶ መርሻውና ኤክፈት ተብሎ በሚጠራው አካባቢ አግተዋቸው እንደሚገኝ አስረድተዋል። ከታጋቾቹ መካከል ቢያንስ ለሁለት ሰዎች በታጣቂዎች መገደላቸውን፣ ቀሪው በአስከፊ ስቃይ ውስጥ የተያዙ መሆናቸውን ከነዋሪዎቹ ማረጋገጡን ኢሰመኮ ገልጿል። መስከረም 14 ቀን 2014 ዓመተ ምህረት በደረሰው ጥቃትም ምክንያት 5000 የሚደርሱ ተጨማሪ የሴዳል ወረዳ ነዋሪዎችም ተፈናቅለው ለጊዜው በወረዳው መስተዳደር ግቢ ውስጥም ተጠልለው ይገኛሉም ብሏል። ኢሰመኮ አደረኩት ባለው ክትትልም ከመስከረም 16 ቀን 2014 ዓ.ም ጀምሮ በአካባቢው የጸጥታ ኃይሎችና በታጣቂ ኃይሎች መካከል ውጊያ በመካሄድ ላይ ነው ብሏል። እንዲሁም ከመስከረም 19 ቀን 2014 ዓ.ም ጀምሮ ደግሞ ነዋሪዎች ወደ ዳሊቲ ከተማ ለማሸሽ ጥረት እየተደረገ ቢሆንም የሴዳል ወረዳ አመራሮችም ሆነ ከወረዳው የሸሹ ነዋሪዎችም በአካባቢው የተሰማራው የጸጥታ ኃይል በቂ አለመሆኑን ከነዋሪዎች ሰምቻለሁ ብሏል። በካማሺና በመተክል ዞኖች በተደጋጋሚ የሲቪል ሰዎችን ሕይወት፣ አካልና ንብረትን አደጋ ላይ የጣለ ጥቃቶችን በተደጋጋሚ ሲፈጽሙ ቢቆዩም በፌዴራልና የክልል መንግስታት የተወሰዱ ተከታታይ እርምጃዎች አደጋውን ለመቀልበስና ሲቪል ሰዎችንም ሕይወት ከሞት ለመታደግ በቂ አለመሆናቸውን ኮሚሽኑ በማሳሰብ አስታውቋል። በዚህም መሰረት መንግስት ችግሩን በዘላቂነት በአስቸኳይ ለመፍታት የሚያስችል ሁለንተናዊ መፍትሄ ማፈላለጉ ሂደትም አሁንም ተጠናክሮ እንዲቀጥል አስቸኳይ እርምጃም እንዲወሰድ ማሳሰቢያ ሰጥቷል። በሌላ ዜና አገር ለቀው እንዲወጡ በታዘዙት የውጭ ሀገር ዜጎች ላይ የተወሰደው እርምጃ ሕጋዊነትን ለማስፈን የተወሰነ እርምጃ ነው፣ ለሌሎችም ትምህርት የሚሰጥ ነው ሲሉ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። በዓለም አቀፍ ተቋማት ውስጥ የሚሰሩና ከተሰማሩበት ዓላማ ውጪ የኢትዮጵያን ጥቅም በሚጎዳ መልኩ በሚጎዳ ተግባር ላይ ተሰማርተው የተገኙ 7 የውጭ ሀገራት ዜጎች ሰራተኞች ላይ የተወሰደው እርምጃ ሕጋዊነትን ለማስፈን የተወሰደ ነው ሲሉ ነው የገለጹት አምባሳደር ዲና ሙፍቲ። በዓለም አቀፍ ድርጅቶች ውስጥ የሚሰሩ 7 ሰራተኞች በ72 ሰዓታት ውስጥ የኢትዮጵያን ግዛት ለቀው በአስቸኳይ እንዲወጡ የኢትዮጵያ መንግስት አስቸኳይ ትዕዛዝ ማዘዙን ተከትሎ አምባሳደር ዲና ሙፍቲ በሰጡት ማብራሪያ ግለሰቦቹ ከሀገር እንዲወጡ የታዘዙት ከተሰጣቸው ኃላፊነት ውጪ ሲንቀሳቀሱና በህገወጥ ተግባር ላይም ተሰማርተው በመገኘታቸው ነውም ተብሏል። ይህ ደግሞ ህጋዊነትን ለማስፈን የተወሰደ እርምጃ ሲሆን ለሌሎችም ትምህርት የሚሰጥ ነውም ተብሏል። እንደ አምባሳደር ዲና ሙፍቲ ገለጻ ማንኛውም ዓለም አቀፍ መንግስታዊ ያልሆነ ተቋምም ሆነ ግለሰቦችም ሲገቡ ፈቃድ አላቸው። የሚሰማሩትም በፈቃድ ነው። የትኛውም ተቋምና ግለሰብም ከተሰጣቸው ፈቃድ ውጪ ሲንቀሳቀሱ ከተገኙ ተግባሩ ህገወጥ ነው። ከሀገር እንዲወጡ በታዘዙ ግለሰቦችም ላይ የሆነውም ይኸው ነው ብሏል። አንዳንዱ ለሕክምና ስራና ለጤና አገልግሎት ይመጣና ጤናን የሚያዛቡና የማህበረሰቡን ሰላም በሚያደፈርሱ ተግባር ላይ ይሰማራል። ለውሃ ቁፋሮ ይመጣና አገር ሲቆፍር ይውላል። ይህ አይነት ተግባር ደግሞ በየትኛውም ሀገር ፈጽሞ አይፈቀድም ነው ያሉት አምባሳደር ዲና ሙፍቲ። በኢትዮጵያ ውስጥ ብቻም ሳይሆን በሌላም ሀገር የአንድን ሀገር ሉዓላዊነት፣ የአንድን ሀገር ደህንነት፣ የአንድን ሀገር ሰላም የሚያፈርሱ እንቅስቃሴዎች በሙሉ ክልክል መሆናቸውን አውስተዋል። መንግስት ደግሞ እነዚህን ኃይሎች የማስቆምና የመከታተል ኃላፊነት ያለበት እንደመሆኑ የኢትዮጵያ መንግስት እርምጃም በዚሁ መሰረት የተወሰደ እርምጃ ነው ሲሉ አስረድተዋል። በሌላ ዜና በኪም ጆንግ ኡን የምትመራው ሰሜን ኮሪያ አሁንም የመሳሪያ ሙከራዋን አላቆመችም። በርካታ ግዙፍ መሳሪያዎችም በተለይም በዚህ ወር ብቻ በተደጋጋሚ ለዓለም እያስተዋወቀች እያስመረቀች ነው። ሰሜን ኮሪያ በዛሬው ዕለትም አዲስ የጸረ አውሮፕላን ግዙፍ ሚሳኤል ሙከራ ማድረጓን የገለጸች ሲሆን በአንድ ወር ጊዜ ውስጥ ይህ ለአራተኛ ጊዜ ያስመረቀችው አዲስ የጦር መሳሪያ ነው። ሰሜን ኮሪያ አዲሱን ሙከራዋን ያደረገችው የኒውክሌር አረር አቅም እንዳለው የሚታመነው አዲስ የሃይፐርሶኒክ ሚሳኤል ግዙፍ ሙከራ ካደረገች ከጥቂት ቀናት በኋላ መሆኑ ነው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን የሰሜን ኮሪያ ሙከራ ከተደረገ በኋላ አለመረጋጋትና አለመተማመን የበለጠ እየፈጠረ ነው ብለው በስጋት መግለጫ ሰጥተዋል። ሰሜን ኮሪያ የጦር መሳሪያው ራስን ለመከላከል የሚያስፈልጉ መሆናቸውን በመግለጽ አሜሪካና ደቡብ ኮሪያ ፍትሃዊ ያልሆነ አቋም ይዘዋል በማለት ወንጅላለች። ሙከራዎቹ ምንም እንኳን ጥብቅ ማዕቀቦች ቢኖሩትም ሰሜን ኮሪያ የጦር መሳሪያ መስራቷን ለማዘግየት ፍላጎት እንደሌላት የሚያሳይ ግልጽ ምልክትም ተደርገው ተወስደዋል። በመንግስታዊው የዜና ማሰራጫ KCNA መሰረትም አዲሱ በዛሬው ዕለት ሰሜን ኮሪያ ያስመረቀችው ግዙፍ የጸረ አውሮፕላን ሚሳኤል አስደናቂ አፈጻጸም ያሳየ ነው የተባለ ሲሆን አዳዲስ ቁልፍ ቴክኖሎጂዎችንም አካቷል ሲል ዘገባው አስነብቧል። ሙከራው የተደረገውም የሰሜን ኮሪያ መሪ ኪም ጆንግ ኡን ከደቡብ ኮሪያ ጋር ያላቸውን ግንኙነት ወደ ነበረበት መመለስ እንደሚፈልጉ መግለጻቸውን ተከትሎ ነው። ኪም ጆንግ ኡን የአሜሪካን ዲፕሎማሲያዊ ተሳትፎ ከሰዋል። አሜሪካ ዓለም አቀፉ ማህበረሰብ በማታለል የጥላቻ ድርጊትን ለመደበቅ ሞክራለች። አሜሪካ በኔ በሰሜን ኮሪያ ላይ የምታደርገውን ማናቸውንም ጣልቃ ገብነትና ማናቸውንም ጫናና ፖሊሲ ካላቆመች እኛም ራሳችንን ለመከላከል የሚያስችለንን ግዙፍ መሳሪያ ከማምረት ወደ ኋላ አንልም ብላለች ሰሜን ኮሪያ በሰጠችው ምላሽ። ሆኖም ሰሜን ኮሪያ የማዕቀብ እፎይታንና ሌሎችም ድጋፎችን አሜሪካ እንድታደርግላት የደቡብ ኮሪያን ድጋፍ ትፈልጋለች። ሰሜን ኮሪያ ከዓለም ተቆራርጣ ከአንድ ዓመት በላይ አሳልፋለች በአሜሪካ ምክንያት። ወረርሽኙ በተከሰተበት ወቅትም ከቅርብ አጋሯ ከቻይና ጋር አብዛኛውን ንግዶችም አቋርጣለች። በዚህም ምክንያት ኢኮኖሚው በአስከፊ ሁኔታ ውስጥ በመሆኑ የምግብ እጥረት አሳሳቢ ነው ተብሎ ይታሰባል በሰሜን ኮሪያ ውስጥ። ግን ይህንን የሚያረጋግጥ መረጃ ከሰሜን ኮሪያ ውስጥ ማግኘት እጅጉን አደገኛ ነው። በመጋቢት ወር ሀገሪቱ ማዕቀቦችን ወደ ጎን በማለት ግዙፍ የባለስቲክ ሚሳኤሎችን ሙከራ፣ ይህም ከአሜሪካ፣ ከጃፓንና ከደቡብ ኮሪያ ጠንካራ ወቀሳ የተሰነዘረባት ቢሆንም ነገር ግን ፈጽሞ በእጄ የምትልና የምትሰማ አልሆነችም። ሰሜን ኮሪያ በዛሬው ዕለትም ያስመረቀችው ይህ የኒውክሌር አረር ተሸካሚ ግዙፍ የአውሮፕላን መቃወሚያ ሚሳኤል ሙከራ በተሳካ ሁኔታ መካሄዱን ተከትሎ አሜሪካም እንዲሁም አውሮፓውያኑ በእጅጉ መደናገጥ ውስጥ እንደገቡና ከዚህ በላይ ሰሜን ኮሪያ ምን እስክትሆን ነው ዝም የምትባለው በማለት የገለጹ ቢሆንም ነገር ግን አውሮፓውያኑም ሆነ አሜሪካ የተባበሩት መንግስታት ድርጅትም ወስነው ወደ እርምጃ እንዳይገቡ ሰሜን ኮሪያ የያዘቻቸው ግዙፍ መሳሪያዎች ከፍተኛ ፍርሃትን መፍጠራቸው ነው። እስካሁን በሰሜን ኮሪያ ላይ ምንም አይነት ዓለም አቀፍ እርምጃ መውሰድ እንዳልተቻለ ዘገባዎች የሚያመላክቱት። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።